የሰው ልጅ ከአደም ነው የተወለደ፣ ከአደም የተራባ ነው። እና ይህን አይነት እምነት በትምህርት ደረጃ ላይ የሚመጣ ስላለ ነው። ይህን የሚል ሐቅን ከተመለከት ነው ሐቂቀተን ይህን ነገር ካየነው ምንድነው? ضلال ሙቢን ግልጽ የሆነ ጥመት ነው። ጥመት ነው። የሰው ልጅ ከዝንጀሮ ነው የመጣው ብሎ ማመን ምንድነው? የጥመት ጥመት ነው። ለምን? هذا الرأي مخالف لنص القرآن ከቁርአን ነፍስ ጋር እኮ ነው የሚለያየው ቀጥታ ማለት ነው። ቀጥታ ወቀድ ኸለቅና الإنسان في أحسن تقويم እየተባለ ሰው ከዝንጀሮ ነው የመጣው። ወዓለመ አደም الأስማء ኩለሃ እየተባለ የሰው ልጅ ከዝንጀሮ ገይር العقل ከሆነ ነው የመጣው። ምን ማለት ነው? ወለቀድ ከረምና በኒ አደም እየተባለ የሰው ልጅ ከምንድን ነው የመጣው? ከዝንጀሮ ነው የመጣው። ይህን ብሎ ማሰብ ሐቂቃ ضላላ ነው፣ ጥመት ነው። ይሄ ኸይረኛ አቂል ሰው ዲንን የሚያውቅ የሚለው አይደለም። ለዚህም ነው አንድ ነገር እያልን ያለ ነው በጣም አደጋና አደጋ ነው እየተባለው ምን evolution የሚባል አለ፣ ዝግመተ ለውጥ የሚባል ማለት ነው። ይህንን አስተምሮ ይህንን ነገር ጭራሽ አንድ ሰው ሊያስበው ሊማረው የማይገባ ክልክል ነገር ነው ብለን ተነጋግረናል። ኩፍር ውስጥ የሚገባ ነገር እያልን እኮ የተነጋገርነው አብዛኛው እኮ ደግሞ በዚህ ነው። ስለዚህ ከቁርአን ጋር ነሱ ጋር የሚቃረን ነገር ወነዑዙ ቢላህ ወነዑዙ ቢላህ። አደምን ለዚህ እኮ ነው ሁሉም አሁን እኮ በየሀገሩ ዘም እያደረገ ነው አይደል? አደምና ሐዋ የት ነው የወረዱት? የት ነው የወረዱት? ስፔኖች እኛንም መገኛ ሊሉ ነው ማለት አውሮፓ ነው የተገኙት፣ አፍሪካ ነው የተገኙት አይደለም እንትና ነው አፋር ክልል ነው የወደቀችው። ሉሲ ሐዋ ናት ወይም አደም ማን ሊሆን ነው? ይሄን ያሉ ድንቅነሽ ሉሲ ብለዋል አይደል? አርኪኦሎጂስቶች እያወጡ ይሄ የሰው ልጅ መገኛ ይሉናል እኛ ምዕራባውያን። ይዋ የአደም መገኛ ነው የሐዋ እንደው ሰው በጣም ይገርማል አይደል? ሲጃጀል እነሱ ግምታቸው እኮ ነው። አላማን ነው ጥርጣሬ ነው ከነሱ የሆነ በግምት የሚሰጡት ነው። መድኃኒት የሆነ ነገር ያደርጋሉ፣ ይቆፍራሉ። ራቅ ያለ ነገር በተገኘ ቁጥር ይሄ የሰው ልጅ መገኛ 3.8 ሚሊዮን ዓመት ቆይቷል ይለዋል። እንደውም ራሱ አንዳንዶቹ ምን አድርሰውታል። ሉሲ በ15 ዓመት ነው የሞተችው አሉ። ከዛፍ ላይ ወድቃ ሲያጃጅሉታል። እኛ እንደዛ አይደለም። እኛ አባታችን አደም ነው አይደል? እኛ ከአደም ነው የመጣነው፣ የሰው ልጆች ነን። ድሮ ጀምሮ የሚያስቡ ነብይ የሚላክላቸው ኪታብ ሲቀሩ የነበሩ ተውሂድን የያዙ እስልምናን የያዙ ሰዎች ናቸው ያለሁበት። እኛ እንደዛ አድርገን እዛ አይነት ነገር ውስጥ የምንገባበት ምንም አይነት ተአምር የለም። እንደውም አንድ ከሰማሁት ከአነበብኩት ነገር ልንገራችሁና ልጁ እንትኑን አባቱን አባዬ ከምንድን ነው የተገኘ ነው ሲለው ከአደምና ከሐዋ ነው። አደምና ሐዋ ከሚባሉ ነው እንደ አዎ አደምና ሐዋ ይህን ያስጨብጠዋል አባት። እናት ደግሞ ይሄድና ይጠይቃታል ልጁ። እሷ እንግዲህ ባዮሎጂ አስተማሪ ናት መሰል። የመጣ ነው እኛ መሰረታችን ከዝንጀሮ ነው ትለዋለች። አባዬ ከምንድን ነው የመጣ ነው? ከአደምና ከሐዋ ነው አልኩህ አይደል እንዳንተ ልጅ እንደ እናቴ እኮ ከዝንጀሮ ነው የመጣ ነው እያለች ነው። የራሳቸው ዘር ነው ስለራሳቸው። ስለዚህ አደምና ሐዋን የተመለከተ እንደዚህ አይነት እምነት የለንም። ድንቅነሽ ወይንም ደግሞ ሉሲ ተብሎ የሰው ልጅ መገኛ አፋር ክልል ነው አደም የወረደው የሚባል ነገር እንደዚህ አይነት አመለካከት እንደ ጭራሽ አእምሯችን ውስጥ የሚመጣ አይደለም። ይሄ ማለት ነው ضلال ሙቢን ነው። ይህንን መራቅ አለብን። አሁን ሉሲ መጣች ወይንም ድንቅነሽ መጣች፣ ኋላ እኮ ገና ደግሞ ወደ ታች ትንሽ ራቅ ባለ ጊዜ ተዋበች ልትመጣ ነው ማለት ነው። አናውቅም። ስለዚህ የመሆን የሌለበት ነው። ሌላ የአደምን በተመለከተ ነቢ አለይሂ ሰላቱ ወሰላም እንትን አደምና ሐዋ ልክ ከአደም ከተፈጠረች በኋላ ሐዋ ቀና ሲል ጎኗ አያል። ምንድነሽ ደግሞ አንቺ? እኔማ አንተ እንድትኖር ለአንተ መርኪያ ተደርጌ የተፈጠርኩ ነኝ። እጁን ሲዘረጋ ይላሉ። እጁን ሲዘረጋ ተው አለው ጅብሪል። ተው ተሰበሰበ። ለምንድን ነው? ቆይ ኒካ ይቀደማል አለ። እሺ ኒካ ይጣ፣ እሺ ኒካ ይጣ። መህርሽ ምንድን ነው? አላሁመ ሰሊ ዐላ ሙሐመድ ሶላት አለ ነብይ። አላህ ድሬያለሁ አለ። ሐዋን ለአደም ምስክሮቹ ሻሂዶቹ መላኢካዎች ነበሩ። ይሄንን ብለው ያመጣሉ። ይሄ መንዙማ ላይ ነው። ይሄ ኪታብ ላይ ሳይሆን ምን ላይ ነው ያለው? መንዙማ። ያ ውሸት ካልተጨመረበት የማይጣፍጣቸው መንዙማ፣ አፍሳህ ቅመኝ መንዙማ፣ በሽርክያት የተጠቀጠቀው በቅጥፈት በውሸት የተጠቀጠቀው መንዙማ ውስጥ ያለ ነው። ተገብተናል አይደል? ሌላ የሚሉት ነገር ሌላ የሚሉት አለ።
ይህንንም ራሱ የሚሉት ነገር አለ። ምን ይላሉ? አደም የዛ እንትን ውስጥ በወደቁ ጊዜ ከጀነት ውጣ በተባሉ ጊዜ እንደገና ተውበታቸውን ተቀበላቸው። ፈተለቃ አደሙ ሚን ረቢህ ከሊማቲን ማለት ሲፈስሩት ምንድነው አሉ? እኔ ከልጅ ልጅ ተወልጄ እንደሚባለው በጣም የሚገርም ነገር ነው የሚናገሩት። ቢሸፋአቲ ሙሐመድ ዓለይሂ ሰላቱ ወሰላም ነው የዳኑ። ስለዚህ ምን አሉ? አደም ቀና አሉ። በጣም ተረብሸው በነበረበት ሰዓት ቀና አሉ። ወደ አርሽ ቀዋኢም ሲመለከቱ አምስት ሰዎችን ስም አገኙ አሉ። ስሙኝማ ፈተለቃ አደሙ ሚን ረቢህ ወደ አርሽ ሲመለከቱ ፈኢዛ ሁወ ቢኸምሰቲ አሽባህ አዩ ሚን ኑሪን ከኑር የተንቆጠቆጡ ናቸው። ይሰቢሑነሁ ወዩቀድሱነሁ ተስቢህ ያደርጋሉ። ምንድናቸው እነዚህ የአላህ ባሪያ ሆይ አሉና አደም ጠየቁ፣ አላህን ማለት ነው። እንግዲህ በእነሱ አባባል እነዚህማ ምርጥ የኔ ባሮች ናቸው። ለውላሁም ማ ኸለቅቱል ጀና እነሱ ባይኖሩ ማንን አልፈጥርም ነበር? ጀነትን አልፈጥርም ነበር። ኸለቅቱል ጀና ጀነትን ፈጠርኩ ለማን ብዬ? ለሁም ለነሱ ብዬ፣ ወሊመዋላሁ ለነሱም ወዳጅ ብዬ። ኸለቅቱ ናረ እሳትን ፈጠርኩኝ ሊመን አዳሁም እነሱን ለጠላቸው ሰው። እነዚያ አምስት ሰዎች አንተም ትድንባቸዋለህ በእነሱ መጀንበል ቢሐቅ ሃኡላኢ ልኸምሳ በእነዚህ በአምስቱ ሰዎች መጀንበል። ማን ማን ናቸው እነሱ? ይኸው ስለምወዳቸው ከስሜ ስም ሰጥቻቸዋለሁ። እነማን? ፈአነ ልመሕሙዱ እኔ መሕሙድ ነኝ አለ አላህ። ወሀዛ ሙሐመዱ ይሄንኛው በዚህ በኩል ያለው ሙሐመድ። አነ አልዓልዩ እኔ ዓልይ ነኝ። ወሀዛ ዓልዩ ወአነ አልዓልዩ አልዓልዩ አልዓዚም እንላለን አይደል? ወአነ አልዓልዩ እኔ አልዓልይ ነኝ። ወሀዛ ዓልዩ ይሄ ደግሞ ዓልይ ነው። ወአነ አልፋጢሩ እኔ አልፋጢር ነኝ። ወሀዚሂ ፋጢማ ያቺ ደግሞ ፋጢማ ናት። ስሜን ከስሜን ሰጥቻለሁ። ወአነ አልሙሕሲኑ እኔ አልሙሕሲን ነኝ። ወሀዛ አልሐሰኑ ይሄ ደግሞ ሐሰን ነው። ወአነ ዙል ዒሳን ነኝ። ወሀዛ አልሑሰይን። ፈመን ተወሰል ቢሃኡላኢ አልኸምሳ በእነዚህ በአምስቱ የተመጀነ ይድናል አለ። ስለዚህ ምን አለ? ያ አላህ ቢሐቂ ሃኡላኢ አልኸምሳ በእነዚህ በአምስቱ ሐቅ የሆነብህ ማረኝ አለው። ፈተለቃ አደሙ ከሊማት ሚን ረቢ ማለት እነዚህ ናቸው ብሎ ፈስረዋል። ወሃዛ ተፍሲሩን ባጢሉን ባጢል፣ ይሄ ተፍሲር የሺዓቶች ተፍሲር ነው። ሱፊዮች ይጠቀሙታል። ብዙ ጊዜ መንዙማ ላይ የምንሰማው፣ መንዙማ ላይ የምንሰማው ነው።